በ2022 ልክ በዚህ ወር የተጀመረው የሩሲያ ዩክሬን ጦርነት ለመጀመሪያ ጊዜ ስለ ሰላም ሊወራበትና ጦርነቱን ለማስቆም የሚያስችል ውይይት ሊደረግ በሪያድ ቀጠሮ ተይዟል። ሳውዲ አረቢያም በነገው ዕለት ሊካሄድ የታሰበውን ይህንን ታላቅ እውነት ልታስተናግድ በዝግጅት ላይ ናት። አሜሪካና ሩሲያ በሪያድ የሚያደርጉት ይህ ውይይት ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ አሳካዋለሁ ካሉት አንዱ ግብ መካከል የሚጠቀስ ሲሆን፣ ፕሬዚዳንቱ ከአቻቸው ቭላዲሚር ፑቲን ጋር በስልክ ከተነጋገሩ በኋላ የተያዘ መርሃ ግብር ነው። በውይይቱ ላይ በአሜሪካ በኩል የውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የአሜሪካ የብሔራዊ ደህንነት አማካሪ ማይክ ዋልትዝ እና የአሜሪካው ፕሬዚዳንት የመካከለኛ ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ይገኙበታል ተብሎ ይጠበቃል ሲል የሩሲያ ሚዲያ ዘግቧል። ከትራምፕ ወደ ስልጣን መምጣት በኋላ በሩሲያ ጉዳይ ላይ አቋሟን የቀየረችው አሜሪካ በውይይቱ ዩክሬንና የአውሮፓ አባል ሀገራት በቀጥታ እንዳይሳተፉ ማድረጓም ጥያቄ አስነስቷል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የሚቀጥሉት ጥቂት ሳምንታትና ቀናት የነገሩን ክብደት የሚወስኑ ይሆናል በማለት አንድ የስልክ ጥሪ ሰላም አያመጣም፣ አንድ የስልክ ጥሪ ይህን ያህል ውስብስብ ጦርነት አይፈታምም ብለዋል። ምንም እንኳን ቀጥለው የሚካሄዱት ንግግሮች ጦርነቱን ለማስቆም የሚወስኑ ናቸው ቢባልም፣ የደህንነት አማካሪው ኪት ኬሎግ በውይይቱ ላይ የአውሮፓ ሀገራት እንደማይሳተፉ መናገራቸውን ተከትሎ የውጭ ጉዳይ ሚኒስትሩ ሩቢዮ ትክክለኛው ሰላም እንዲመጣ ከተፈለገ ዋናው የጦርነቱ ተሳታፊ ዩክሬን በውይይቱ ላይ መሳተፍ እንዳለባትና በሩሲያና ፑቲን ላይ የተለያዩ ማዕቀቦችን የጣሉት የአውሮፓ ሀገራትም ሊሳተፉ እንደሚገባ ሀሳባቸውን ሰጥተዋል። የአውሮፓ ሀገራት በበኩላቸው የአሜሪካንን አካሄድ በአጽንኦት ለመከታተልና አቋም ለመያዝም ዛሬ በፈረንሳይ አስቸኳይ ስብሰባ ያደርጋሉ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በጠሩት አስቸኳይ ስብሰባ የአባል ሀገራቱ መሪዎች እንዲሁም የኔቶ ጀኔራል ዳይሬክተር እንደሚገኙ ሲጠበቅ፣ በድንገት እየተቀየረ ስለመጣው የአሜሪካ የውጭ ጉዳይ ፖሊሲና ምክትል ፕሬዝዳንት ጄዲ ቫንስ በጀርመን ስላደረጉት ንግግር ትኩረት አድርገው እንደሚወያዩ ይጠበቃል። በዚሁ የጀርመኑ ስብሰባ ላይ የነበሩት የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪም ወደ ሀገራቸው ሳይመለሱ ቀጥታ ወደ ተባበሩት አረብ ኤምሬት ያቀኑ ሲሆን፣ በዛም በከፍተኛ ኃላፊዎች አቀባበል እንደተደረገላቸው አሶሺየትድ ፕሬስ ዘግቧል። ፕሬዝዳንቱ ወደ አረብ ኤምሬት ማቅናታቸው ዋናው ጉዳይ ምን እንደሆነ በግልጽ ባይታወቅም፣ ከሰሞኑን ከተካሄደው ዓለም አቀፍ የመከላከያ ኤግዚቢሽን ጋር በተያያዘ በደህንነት ጉዳዮች ላይ ለመምከር እንደሚሆንም ተገምቷል። የፕሬዝዳንቱ ጉብኝት ከሩሲያው ምክትል ፕሬዝዳንት የእሁድ ጉብኝት በኋላ የመጣ መሆኑም ጉዳዩ ትኩረት እንዲያገኝ አድርጎታል። በነገው ዕለት ከሚደረገው የሩሲያና የአሜሪካ ውይይት ጋር በተያያዘም በቀጣይ የሰላም ድርድሮች እንዲደረጉ የሚወሰን ከሆነና ዩክሬንን የሚያካትት ከሆነ በርካታ የሩሲያና ዩክሬን ስደተኞች የሚገኙባት የተባበሩት አረብ ኤምሬት ለሰላም ድርድሩ ተመራጭ ልትሆን እንደምትችልም ተነግሯል። በዩክሬን በኩል እስካሁን በነገው ውይይት ላይ የሚካፈል አንድም ሰው አለመኖሩ የተገለጸ ሲሆን፣ ፕሬዚዳንት ዘለንስኪም ዩክሬን በማትካፈልበት ውይይት የሚደረስ የትኛውንም ስምምነት እንደማይቀበሉ አስታውቀዋል። ነገ በሳውዲ ከሚካሄደው የመጀመሪያ ውይይት ቀጥሎም ትራምፕና ፑቲን በወሩ መጨረሻ እንዲሁ ሊገናኙ እንደሚችሉ የተገለጸ ሲሆን፣ ሁለቱ ፕሬዝዳንቶች ጦርነቱን ለማስቆም የሚያስችል ውይይት እንደሚያደርጉም ይጠበቃል።